የሚስቶቻቸውን ስሜት አይረዱም። ስትሳም ነው ደስ የሚላት። ራስ ወዳድ ሆናችሁ የራሳችሁን ስሜት ብቻ። አንዳንድ ሴቶች እርጉዝ ሲሆኑ ደስ ይላቸዋል። ዘውድ ከቆሸሸ፣ ዘውድ ከተሰበረ። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ። ለመኒቲዩብ ዛሬ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። በቀጣይ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን እንድትከታተሉኝ፣ like፣ share፣ comment እያደረጋችሁ የምታበረታቱኝ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። ይሄን ቪዲዮ ስትጨርሱ እንግዲህ like ማድረግን እንዳትረሱ። ብዙ ጠቃሚ የሆኑ ሀሳቦችን እያመጣን እንወያያለን፣ እንዲሁም እንማማራለን እርስ በርስ። እናንተ ደግሞ comment ላይ የእናንተን ሀሳብ እንድትገልጡልኝ እጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት የወንዶች ስህተት በትዳር ውስጥ የሚለውን የተወሰነ በባለፈው ቪዲዮዬ ነካክቼዋለሁ። በአብዛኛው አንድ ርዕስ ላይ ነው የሚያጠነጥነው የባለፈው ቪዲዮዬ ላይ። አሁን ደግሞ በዝርዝር ይዤላችሁ መጥቻለሁ። ምክንያቱም ብዙ እህቶቼ ይሄ ብቻ አይደለም የወንዶች ስህተት፣ በጣም ብዙ የወንዶች ስህተት አለ መነገር ያለበት መውጣት ያለበት ስላሉኝ የእነሱንም ሀሳብ ጨምሬ ነው ዛሬ እንግዲህ ይዤላችሁ የመጣሁት። እንግዲህ ይዤላችሁ የመጣሁት እዚህ ጋር ወንድ ሴትን እንዲያበሽቅ፣ ሴት ደግሞ ወንድን እንድታበሽቅ አይደለም። እሱ ምንም አይጠቅመንም፣ ይጎዳናል እንጂ። የሚጠቅመን ነገር ምንድን ነው? ራሳችን ለራሳችን እንድንሰማው ነው የምፈልገው። እህቶች ለራሳችን እንድንሰማው፣ ወንድሞችም ለራሳችን እንድንሰማውና እንድንተገብረው። ምክንያቱም ሚስቶች ለባሎች ዘውድ ናቸው። ዘውድ ከቆሸሸ፣ ዘውድ ከተሰበረ፣ ዘውድ ክብሩን ካጣ ለዛ ሰው ክብር አይደለም፣ ለወንድ ክብር አትሆንም ማለት ነው። ስለዚህ ክብሩ ይቀንሳል፣ የዛ ወንድ ክብር ይቀንሳል። ዘውዱ ከተበላሸ፣ ከቆሸሸ፣ ከተሰበረ ክብሩ ይቀንሳል። ስለዚህ እንዴት ነው ዘውዳችንን የምናከብረው፣ ንግስናችንን የምናስቀጥለው እንዴት ነው የምለውን እንግዲህ ዛሬ ለወንዶች ነው ይዤላችሁ የመጣሁት። ምክንያቱም ዘውዳችሁ ላይ ያለውን አዋራ፣ ዘውዳችሁ እንዳይሰበር የሚያደርገውን ነገር ካያችሁ የእናንተ ክብርም ይቀጥላል። በተለምዶ ራሱ ለሀገር ሽማግሌ የሚመረጠው እንዲሁም ደግሞ በቤተ ክርስቲያን ደረጃ የቤተ ክርስቲያን ሽማግሌ የሚመረጠው የአንዲት ሚስት ባል የሆነ፣ ልጆቹን ትዳሩን በአግባቡ የመራ ወንድ ለቤተ ክርስቲያን ሽምግልናም ይመረጣል። ስለዚህ ወንድ ልጅ ትዳሩን በአግባቡ ሲመራ ወይም ደግሞ ቤተሰቡን በአግባቡ ሲመራ፣ የዘውዱን ክብር ሲጠብቅ እሱም ለከበረ ነገር ይታጫል፣ ለከበረ ነገር ይመረጣል። ስለዚህ ምንድነው ዘውድ እንድትሰበር የሚያደርጋት? ምንድነው ዘውድህ እንድትቆሽሽ የሚያደርጋት? ምንድነው ዘውድህን ክብሯን የሚቀንሰው የሚለውን ነገሮች እናያለን። በቀና መንገድ እንድትመለከቱኝ እጋብዛችኋለሁ። ምክንያቱም የሚያዋጣንና ንግስናችንን የሚያስቀጥለው መንገድ ያ ስለሆነ ማለት ነው። በነገራችን ላይ ሁሉም ችግሮች የሁሉም ወንዶች አይደለም። የማይመለከታችሁ ሊኖር ይችላል፣ የሚመለከታችሁ ሊኖር ይችላል። ከዚህ ችግር ውስጥ ሁሉም ችግር የሁሉም ወንድ አይደለም። እናንተ ራስ ናችሁ፣ ሴት ደግሞ ክብር ናት፣ ዘውድ ናት። ስለዚህ ለዘውዳችሁ ጤና፣ ለዘውዳችሁ አለመሰበር ምክንያቶች ሁኑ። በአንደኛ ደረጃ ያስኩት ወንድ ልጅ ራስ ወዳድ ነው። ብር ላይ ሊሆን ይችላል። Spend ስታደርጉ እናንተ ስትፈልጉ እንደፈለጋችሁ የምታወጡ፣ ሚስት ስትፈልግ ግን እንደ አባካኝ የምትቆጠር፣ እንዲሁም ስሜት ላይ ራስ ወዳድ ናችሁ። ምክንያቱም እናንተ ስትፈልጉ በየትኛውም time እሷ ሙዷ ጥሩ ባልሆነ ጊዜ፣ በማትፈልግ ጊዜ፣ እንዲሁም የራሷ የተለያዩ ነገር hormonal change ሊኖርባት ይችላል። ስለዚህ ያቺ ሴት በዛ እናንተ በፈለጋችሁ ሰዓት እምቢ ካለቻችሁ ወደ ሌላ አማራጭ የምትሄዱ ወይም ደግሞ በዛ የተነሳ እሷን የምትጎዷት መሆን የለባችሁም። ስለዚህ ራስ ወዳድነትን በአንደኛ ደረጃ አስቀምጠናል። ሁለተኛው ምንድነው? ቤትን በአግባቡ ያለ መምራት፣ ቤትን ወይም ደግሞ ትዳርን በአግባቡ ያለ መምራት፣ መሪ ያለ መሆን፣ ሴቷ ላይ ሁሉን ነገር መጣል ሁለተኛው የወንዶች ስህተት ነው። ወንድ ልጅ መሪ መሆን አለበት። መሪ ካልሆነ፣ ለዛ ቤት መሪ ካልሆነ፣ ሴቷ ከሆነች መሪ ምን ይሆናል? ያ ቤት ከዛ በረከት፣ ከተዘጋጀለት በረከት ይወጣል። ያም በረከቱን አያገኝም። እንዴት በሉ፣ ለምሳሌ ሔዋን አዳምን ብላ አለችው አይደለ? እግዚአብሔር አትብሉ ያለውን ፍሬ ቀጥፋ ብላ ባለች ሰዓት እግዚአብሔር የተናገረው ለአዳም ነው የተናገረው።
ይህንን እንዳትበሉ ብሎ ያሳየው አዳም ነው። ያቅ ነበረ መብላት እንደሌለባቸው። ነገር ግን ሔዋን ብላ ባለችው ሰዓት ሲበላ ነው ከዛ ከክብር ስፍራ የወጡት። እንደዚህ ስል ሚስቶቻችሁን አትስሙ ማለት አይደለም። ሚስቶቻችሁን ነገር ከሆነ no እንደዚህ አይደለም ብላችሁ አቅጣጫ አስይዙ። አንዳንድ እኛ ስሜታዊ ሆነን መተን በምናደርጋቸው ነገሮች ከኬሌ ጋር ተጣላ ሲባል መጣላት የለብንም። አትጣሉ እናንተ ብቻ side ከዛ ሰውዬ ጋር ተስማሙ ማለት አይደለም። ሚስቶቻችሁን እንደዚህ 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 ነው ብላችሁ መልካሙን መንገድ ማሳየት ወንዶች መሪነቱን መያዝ አለባችሁ። በሶስተኛ ደረጃ የወንዶች ጥፋት ያልኩት ምንድነው? ፍቅርን አለመግለጥ በትዳር ውስጥ። እንግዲህ በዚህ ዙሪያ ነው ባለፈው ያወራሁት፣ ቀንጭቤ ያወጣሁት። ዝርዝሩን እንግዲህ comment ላይ አለ። በ comment ላይ ባለው ቪዲዮዬ ታያላችሁ። የወንዶች ስህተት ብዬ ዋና እንደውም በዚህ ዙሪያ ያጠነጠነ ነው ያወጣሁት። ዝርዝሩ እሱ ላይ አለ። ምንድነው? ፍቅራችሁን በአግባቡ ለሚስቶቻችሁ አትገልጡም። Maybe እናንተ የምታስቡት ሀሳብ ሚስት ትኮራለች ብላችሁ ሊሆን ይችላል። መኩራት ካለብንማ ከነበረብን መኩራት የነበረብን ገና ሳታገቡን ነበረ ምንኮራው። ፍቅር ፈልገን የመጣ ነው። ፍቅርን ስጡን። ስለዚህ ፍቅር አትሰጡም። ያ የወንዶች ስህተት ነው። ፍቅር መስጠት አለባችሁ። አንኮራም። እንደምትወዱ ማሳየት፣ respect ማሳየት ማለት ነው። ፍቅርን መግለጥ ማለት እወድሻለሁ ብትባል አንድ ልጅ ደስ ይላታል እንጂ እናንተ ላይ አትኮራም። አንድ ትዳሯን በአግባቡ ልትመራ ያሰበች ሴት ባሏ እወድሻለሁ ቢላት ምንም የሚቀንስባችሁ ነገር የለም። ምንም የምትኮራበት ነገር የለም። የምትኮራው ባሌ ይወደኛል ብላ በደስታ ልትኮራ ትችላለች። ስለዚህ ፍቅራችሁን ግለጡ ለሚስቶቻችሁ። ካለበለዛ እኛ ጠንቁለን አናቅም። ውደዱን አትውደዱን ጠንቁለን የምናውቀው ነገር የለም። ፍቅር ይገባናል። ፍቅራችሁን ግለጡልን። በአራተኛ ደረጃ እንግዲህ ያልኩት ምንድነው? የሚስቶቻቸውን ስሜት አይረዱም የሚል ነው። እሱን በቁጥር 2 ላይ ራስ ወዳድነት በሚለው ላይ የተወሰነ ገልጬዋለሁ። ያ የሚስቶቻችሁን ስሜት ተረዱ። እርጉዝ ሲሆኑ፣ አንዳንድ ሴቶች እርጉዝ ሲሆኑ ደስ ይላቸዋል፣ አንዳንድ ሴቶች ደስ አይላቸውም። አንዳንዴ ስራ ደክመው ሊሆን ይችላል፣ በጣም የተለያዩ ተናደው ሊሆን ይችላል፣ ሀዘን ላይ ሊሆን ይችላል። የሚስትን ስሜት መረዳትና ትዕግስት ያስፈልጋል። ስሜት መረዳት ማለት ምንድን ነው የሚያስደስታት ያቺ ሴት ራሱ ማለት ነው። ምንድን ነው ስትሳም ነው ደስ የሚላት? ስትዳበስ ነው ደስ የሚላት? ምንድን ነው የሚያስደስታት ያቺ ሴት? መነጋገር፣ በመነጋገር የሚስትን ስሜት መረዳት። ይሄ በጣም ከሁለተኛው ጋር ያስኬዳል። ራስ ወዳድ ሆናችሁ የራሳችሁን ስሜት ብቻ ማድረግ የለባችሁም። የራሳችሁን ስሜት፣ ይሄ 2 ቁጥር ላይ ያለውና ይሄ ስሜትን አለመረዳት የሚለው 4 ቁጥር ላይ ያለው ተያያዥነት አለው ራስ ወዳድነት ከሚለው ጋር ማለት ነው። ያኛው ራስ ወዳድነት በአብዛኛው financial ላይ፣ የተለያዩ ነገሮች ላይ ቅድሚያ ለራስ በመስጠት፣ በብዙ ነገሮች ልጆችን ሚስት ላይ በመጣል፣ ልጆች የሚስት ኃላፊነት ብቻ፣ ይሄ በጣም ከሁለተኛው ጋር ያስኬዳል። ራስ ወዳድ ሆናችሁ የራሳችሁን ስሜት ብቻ ማድረግ የለባችሁም። በአምስተኛ ደረጃ ላይ እንግዲህ ይሄ 5 ቁጥር ላይ ያለው የብዙ ሴቶች ጩኸት ነው። 3 ቁጥር ላይ እና 5 ቁጥር ላይ ያለው የብዙ ሴቶች ጩኸት ነው። 3 ቁጥር ምንድነው? ፍቅራቸውን አይገልጡም። 5 ቁጥር ላይ ያለው ምንድነው? ሚስትን አለማዳመጥ፣ የሚስትን ሀሳብ መናቅ። እንደው ጥሩ ነገርም ባይሆን ሀሳቧን ሰምተን አስጨርሰናት፣ ግን ይሄ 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 ነው ማለት አለብን። ስለዚህ የሚስትን ሀሳብ መናቅ የለብንም። እንዲሁም የሚስትን ሀሳብ ማዳመጥ አለብን። አለማዳመጥ የብዙ ወንድሞች ስህተት ነው። ይሄ ስህተት ይስተካከልልን። ስድስተኛ ደረጃ ላይ ያለው ለሚስቱ ጋሻ አለመሆን የሚል ነው። ለሚስቱ ጋሻ አለመሆን ማለት ምን ማለት ነው? ጋሻ ማለት ምን ማለት ነው? ጋሻ ይከላከላል። ጋሻ ነጥሮ እንዲሄድ፣ ነገሮች ሚስትን እንዳይጎዱ ነጥረው እንዲሄዱ የሚያደርግ ነው ጋሻ፣ መከታ ጋሻ የሚባለው ማለት ነው። ብዙ ጊዜ ወንድሞች መከታ ናቸው ይባላሉ አይደለ? ባሎች ለሚስቶቻቸው መከታ መሆን አለባቸው። ሚስቶቻቸውን ብዙ የሚጎዱ ነገሮች አሉ። ሚስቶች በብዙ ነገር ነው የሚጎዱት። ከምን ከምንድን ነው መከታ የምንሆነው የሚለውን ስናይ ሚስቶችን የሚሰብሩ፣ ዘውድን የሚሰብር፣ ዘውድን አዋራ የሚቀባ፣ ዘውድን የሚያኮስስ ብዙ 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 ነገሮች ወደ ሚስቶች ይመጣሉ። ዘውድን የሚያሸማቅቅ፣ ዘውድ ላይ እንዲሳቅ የሚያደርግ ብዙ ነገሮች ይመጣሉ። ያንን ወንዶች ማስቆም ይችላሉ። ለምሳሌ በባል ቤተሰብ፣ የባል ቤተሰብን ማስቆም ይቻላል። ሁለተኛ ሚስቴን እንደዚህ አትበይ ብትሉ እህታችሁን ደግማ አትልም።
ምክንያቱም ሚስታችሁ ለእናንተ ክብራችሁ ናት። የሰው ልጅ እናቱንና አባቱን ይተዋል ከሚስቱም ጋር ይተባበራል ይላል መጽሐፍ ቅዱስ። ስለዚህ ሚስታችሁ የእናንተ ክብር ናት። ቤተሰብ ሚስታችሁን እንዳይደፍር ማስቆም ትችላላችሁ። አንድ በሉ። ሁለተኛ ሌሎች ሰዎች ሚስታችሁ ላይ እንዳያላግጡ ማቆም ትችላላችሁ። በየትኛውም ሰዓት ላይ ከሚስታችሁ ጎን ነው መቆም ያለባችሁ። ሚስቶች ጥፋት ሊኖርባቸው ይችላል። ለምሳሌ አሁን የሆነ ሰው ተጣልቶ ሚስታችሁና ሰው ተጣልቶ ሽምግልና ብትቀመጡ ሚስታችሁ ጥፋተኛ ልትሆን ትችላለች። ግን በሰው ፊት፣ እዛ በተቀመጠው ሰው ፊት አንቺ ነሽ ጥፋተኛ ማለት የለባችሁ። እራሷ እንድትናገር ማድረግ፣ እዛ ቦታ ላይ ጥፋቷ ከሆነ ራሷ ይቅርታ የምትጠይቅ ከሆነ ምንም ከሆነ እሷ ትናገር። እኛ ዝም ብለን ቤት ከሄድን በኋላ አይደለ፣ ብዙ ጊዜ አዋራ ቆሻሻ የሚወለወለው የት ነው? ቤት ነው አይደለ? የዘውድ አዋራ ቆሻሻ የሚወለወለው ቤት ነው። ቤት ከሄድን በኋላ እንደዚህ እንደዚህ ያነ ከዚህ በኋላ አታድርጊ፣ ጥፋቱ ያንቺ ነው፣ እዛ ቦታ ላይ ከምናገር ብዬ ነው። በሰውም ፊት አንዳንድ ጥፋት ልናጠፋ እንችላለን። እኛ ሴቶች ብዙ እናወራለን አይደል? ብዙ ስናወራ ልንሳሳት እንችላለን። ብዙ በምናወራ ሰዓት በሰው ፊት መናገር የለብንም። ለምሳሌ አሁን እኔ ባለቤቴ ድሮ በጣም አወራ ነበረ፣ በቃ እቃለድ ነበረ፣ እጫወት ነበረ ምናምን። በዛ ሰዓት የማይባሉ ነገሮችም ሊኖሩ ይችላሉ፣ ማለት የሌለብኝ ነገሮች ሊኖሩ ይችላሉ። እኔ ባለቤቴ በጣም ለውጦኛል፣ ብዙ ነገር ማለት ነው፣ ብዙ ነገር ለውጦኛል። ስቄ ተጫውቼ ደስ ብሎኝ መኪና ውስጥ ስንገባ እንደዚህ ማለት የለብሽም፣ እንደዚህ ማለት የለብሽም፣ እንደዚህ አይባልም፣ እንደዚህ አይባልም ይለኛል። በሰዓቱ እናደዳለሁ። ምክንያቱም እኔ ደስ ብሎኝ እዛ ስቄ ተጫውቼ ስመጣ መኪና ውስጥ እንደዚህ ማለት የለብሽም፣ ቅድም እንደዚህ ማለት የለብሽም ነበረ፣ ሁለተኛ እንደዚህ አትበይ ይለኛል። ሲለኝ ምንድነው በሰዓቱ እናደዳለሁ። ግን በቆይታ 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 ልክ ነበረ፣ ለካ ለካ ልክ ነው ያልኩኝ እየተለወጥኩኝ እየተለወጥኩኝ አሁን ግን ሄደን ብንጫወት ምን እንደምናገር ያውቃል። መናገር የሌለብኝ ምን እንደሆነ አውቃለሁ። አሁን ይኮራብኛል ባሌ ለምሳሌ ማለት በምናገረው ነገር ይተማመንብኛል። ምንድነው ብዙ ነገሮች ማለት የሌለብኝን ከዚህ በፊት እል ነበረ፣ ግን ቀርጾኛል። እንደዚህ መባል የለበትም፣ እንደዚህ ማለት የለብሽም፣ እንደዚህ ማለት የለብሽም እያለኝ ማለት ነው። ለምሳሌ አሁን እኔ ስለ ሰው አምጥቼ ባወራለት፣ ዝም ብዬ አምጥቼ እከሌ እኮ እንደዚህ እንደዚህ ሆነ ስለው ምን ይላል? ይሄ ነገር ለእኛ ምንድን ነው የሚጠቅመው? ይሄ ይጠቅመናል? ምን ያደርግልናል ይሄ ነገር ሲለኝ፣ እውነትም ምን ያደርግልኛል? እውነትም ምን ይጠቅመኛል? ስለ እንደዛ የሚል ነገር መጀመሪያ እናደድ ነበረ። እንዴ የሆነ ስሜታዊ ሆነን እኛ ሴቶች መጥተን ወሬ ስንናገር ባለመቀበሉ እናደድ ነበር። በኋላ ሳስበው እውነትም ምን ያደርግልኛል? ስለ ሰው መስማት ምን ያደርግልኛል? ስለ ሰው ማወቅ ምን ያደርግልኛል? Important አይደለም ለኔ። ስለዚህ እየተማርኩ እየተማርኩ እሄዳለሁ። ስለዚህ አንቺ ልክ አይደለሽ ምናምን ብሎ ከማመናጨቅ ይሄ ነገር አሁን ለኛ ምን ይጠቅመናል፣ ይጠቅምሻል የሚለው ነገር አስተማሪ ነው የሚሆነው። ሌላው ነገር ምንድነው? ቅድሚያ ለሌላ ነገር መስጠት። ጥሩ ራት አዘጋጅታ ስትጠብቅ ዛሬ እግር ኳስ አለ መምጣት አልችልም፣ ከልጆች ጋር ወጣ ማለት ፈልጋ ቢሆን አይ ዛሬ ከጓደኞቼ ጋር ቀጠሮ አለ ብትል፣ እንዲሁም ቤት ውስጥ ሆነን ከሚስት ጋር ከመጫወት ይልቅ ለስልካችን ለዜና ቅድሚያ የምንሰጥ ከሆነ የወንዶች ስህተት ነው ያ። በቃ ሚስት መጫወት ከፈለገች፣ ቡና አፍልታ አቀራርባ መሳቅ መጫወት ከፈለገች ስልካችንን አስቀምጠን ቅድሚያ በቃ ለቤት መስጠት ነው ያለብን። ይሄ ይስተካከልልን፣ የወንዶች ስህተት ነው። ስምንተኛውና የመጨረሻ የወንዶች ስህተት ሚስቶችን አለማገዝ። የትኛውም ቦታ ላይ በዚህ ሰዓት በውጭ የምትኖሩ ሌላ ምንም አማራጭ የለም፣ ሚስቶቻችሁን መርዳት አለባችሁ። ኢትዮጵያ የምትኖሩ ሰራተኛ እየተወደደ ነው ያለው። ብትተባበሩ ግን በጣም ቀላል ነው የሚሆነው። የምትችሉትን ነገር በማገዝ ሚስቶቻችሁን አስደስቱ። የቤት ስራ፣ ልጅ ማሳደግ ዝም ብላችሁ ስታስቡት ቤት ቁጭ ብላ ነው የምትውለው ልትሉ ትችላላችሁ። ግን በጣም ከባድ ነው ቤት ከልጆች ጋር ማሳለፍ። ስለዚህ ሚስትን አለማገዝ ስህተት ነው። ክብራችሁ እንዲቀጥል፣ ዘውዳችሁ እንድታምር እንድታብረቀርቅ፣ ዘውዳችሁ እንድትደምቅ፣ ዘውዳችሁ እንዳትሰበር ለሚስቶቻችሁ ለዘውዶቻችሁ ተጠንቀቁ። እንግዲህ ዛሬ ይዤላችሁ የመጣሁት ይሄንን ነው። Comment ላይ የእናንተን ሀሳብ እንድትገልጡልኝ እጋብዛችኋለሁ። ለቻናሌ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብ ቤተሰቦች እንድትሆኑ እጋብዛችኋለሁ። እንደዚህ ይጠቅማችኋል ብዬ የማስበውን ነገር ሁሉ ወደ እናንተ ከማምጣት ወደኋላ አልልም። Subscribe አድርጋችሁኝ የደወል ምልክቷን በመጫን ተከታተሉኝ። ዛሬ ግን ስላደመጣችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። ከዚህ በፊት የለቀኳቸውን ቪዲዮዎች ያላያችሁ comment ላይ አስቀምጥላችኋለሁ። Like ማድረግን እንዳትረሱ። እግዚአብሔር ፈቅዶ ደግሞ በሌላ ተመሳሳይና ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።